ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም፣ ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። ገበያን ለማረጋጋት የሚወስደው ተከታታይነት ያለው እርምጃ አካል የሆነ 50 ሚሊዮን ሊትር ዘይት ከጅቡቲ ወደ ተለያዩ የሀገራችን ክፍሎች የማጓጓዝ ስራ መጀመሩን የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ገለጹ። የምግብ ዘይቱ በኢትዮ ጅቡቲ ባቡርና በመኪና ተጭኖ ወደ ሀገር ውስጥም የሚገባ ነው። ይህ የፍጆታ ዕቃ በዋነኝነት ገበያን ለማረጋጋትና ለመጪው የዘመን መለወጫ በዓል ታስቦ በመንግስት ግዢ የተፈጸመ መሆኑንም ከንግድና ቀጠናዊ ትስስር ሚኒስቴር የተገኘው መረጃ ያመለክታል። በአፍሪካ የዋና ኦዲተር መስሪያ ቤቶች የደረጃ አሰጣጥ የኢትዮጵያ የፌዴራል ዋና ኦዲተር መስሪያ ቤት የተሻለ ውጤት ማግኘቱ ተገለጸ። እንግሊዝኛ ተናጋሪ የአፍሪካ ዋና ኦዲተሮች ማህበር አፍሮሳይ በኦዲት ማንዋሎች ላይ ያሉ ክፍተቶችና ተግዳሮቶችን በመፈተሽ በቀጣይ የሚሻሻሉበትን አቅጣጫ ለማስቀመጥ ያለመ ውይይት በአዲስ አበባ ተካሂዷል። ወይንሸት ደጀኔ ተጨማሪ አላት።
የፌዴራል ዋና ኦዲተር መስሪያ ቤት የተቋማትን ሶስት መሰረታዊ ኦዲቶችን ኦዲት ያደርጋል። እነዚህም የፋይናንስ ኦዲት፣ የህጋዊነት ኦዲትና ክዋኔ ኦዲት ናቸው። በዚህም ግልጸኝነትና ተጠያቂነት እንዲሁም የመልካም አስተዳደር ጉዳዮች በኦዲት ተደራጊ ተቋማት እንዲሻሻል ያደርጋል። የፌዴራል ዋና ኦዲተር መስሪያ ቤት በአዋጅ በተሰጠው ስልጣንና ኃላፊነት መሰረት ነፃና ገለልተኛ ተቋም ሆኖ እየሰራ እንደሚገኝም ነው ምክትል ዋና ኦዲተር አበራ ታደሰ የገለጹት።
የፌዴራል ዋና ኦዲተር መስሪያ ቤት ገለልተኛ ስንል በተግባርም በሕግም አንጻር ገለልተኛ ሆኖ ይሰራል ነው። ከዛ አንጻር ነው ነፃና ገለልተኛ የሚለውን define አድርገን እኛም ያን ለመተግበር እየሰራን ያለ ነው። የእኛ ተቋም እንደሚታወቀው የተቋቋመው በህገ መንግስቱ ነው እና በህገ መንግስቱ የተሰጠው ስልጣን አለው ወይ? በህግ የተሰጠው ስልጣን አለ ወይ? ለምሳሌ በአዋጅ ተሰጥቶናል በ982 ላይ እና በአዋጅ የተሰጠንን ስልጣን exercise ከማድረግ አንጻር ገለልተኛ ነው ወይ የሚለውን፣ ሁለተኛ የ de facto ወይም ደግሞ ወደ ተግባር ከመግባት አንጻር ነው። ያ በህግ የተቀመጠው ነገር መተግበሩን በየጊዜው አፍሮሳይም ተቋም በየጊዜው የሚፈትሸው በመሆኑ በዛ ደረጃ እየሰራን ያለ ነው።
እንደ አውሮፓውያን አቆጣጠር በ2005 ዓ.ም የተቋቋመው የእንግሊዝኛ ተናጋሪ የአፍሪካ ዋና ኦዲተሮች ማህበር አፍሮሳይ ካሉት 24 አባል ሀገራት ኢትዮጵያ አንዷ ነች። የማህበሩ 9 ሀገራት በኦዲት ማንዋሎች ላይ ያሉ ክፍተቶችና ተግዳሮቶችን በመፈተሽ በቀጣይ የሚሻሻሉበትን አቅጣጫ ለማስቀመጥ ያለመ ውይይት ተካሂዷል። ኒኬዚው ካኒሌ የማህበሩ technical ተባባሪ ስራ አስኪያጅ ናቸው።
በማህበሩ ስር የሚገኙ ከ24ቱ አባል ሀገራት በእያንዳንዱ የዋና ኦዲተር ተቋማት በአፍሮሳይ የሚሰጣቸው ደረጃ አለ። ለእነዚህ ደረጃ የሚያበቃቸው የመጀመሪያው ነፃና ገለልተኛ የመሆን ጉዳይ ነው። የተደራጀ የአሰራር ስርዓት መኖር፣ በቂና ጥራት ያለው የሰው ኃይል አስፈላጊ ነው። የሚወጡ ስታንዳርዶችን ተግባራዊ ማድረግም ተገቢ ነው።
በአፍሮሳይ ማህበር የኦዲት ተቋማት የደረጃ አሰጣጥ ኢትዮጵያ የፌዴራል ዋና ኦዲተር መስሪያ ቤት ከሌሎች ሀገራት የተሻለ መሆኑንም ነው የመስሪያ ቤቱ ምክትል ዋና ኦዲተር አበራ ታደሰ የገለጹት።
24 ሀገራት በየጊዜው የሚሰጣቸው ደረጃዎች አሉ። እንደ አፍሮሳይ ሶስት እናስገባለን ነው። እያንዳንዱን የዋና ኦዲተር ተቋማት በእነዚህ 23 ሀገራት ላይ ሶስተኛ ደረጃ ላይ እናደርሳለን ነው። እነዚህ ሶስተኛ ደረጃ ስንል የራሳቸው መመዘኛዎች አሉ። ወደ አምስት የሚሆኑ መመዘኛዎች ማለት ነው። እንደኛ ተቋም ብንወስድ ወደ 2.8 achieve እንዳደረግን ነው አፍሮሳይም ያው ገለልተኛ ሆኖ ምስክርነት የሰጠውና ነፃና ገለልተኛን በሚመለከት ያለንበት ደረጃ ከሌሎች ጋርም ሲነጻጸር የተሻለ ነው።
ለ10 ቀናት በሚቆየው በዚህ ውይይት ሀገራት ያላቸውን ልምድና ተሞክሮ ያካፍላሉ ተብሎ ይጠበቃል።
አዋሽ ባንክ ባዘጋጀው ታታሪዎቹ የስራ ፈጣሪዎች ውድድር ተሳታፊዎች ውስጥ ለሶስተኛ ዙር 20 የስራ ፈጣሪዎች አለፉ። የታታሪዎቹ የስራ ፈጣሪዎች ውድድር የናሙና ማሳያና የገበያ ትስስር መርሃ ግብር ተካሂዷል። ተኩሮች ተጨማሪ አለው።
አዋሽ ባንክ የሚያዘጋጀው ታታሪዎቹ የስራ ፈጣሪዎች ውድድር የናሙና ማሳያና የገበያ ትስስር ስነስርዓት ተካሂዷል። ለሶስተኛ ዙር ውድድር ያለፉት ስራ ፈጣሪው ዶክተር ሲሳይ ወልደ ገብርኤል በሚያመርቱት ጸረ ተባይ መድኃኒት ተጠቃሚ መሆናቸውን እና የገበያ ትስስር እንደተፈጠረላቸው ይናገራሉ።
ይሄ ነገር የሚረጨው የጓሮ አትክልቶችና cereal grains ወይም ደግሞ ማሽላ፣ በቆሎ፣ እነዚህ ጤፍ፣ ዳጉሳ፣ እንደዚሁ የአበባ company ዎች ደግሞ የአበባ የሚያመርቱ፣ የጽጌረዳ አበባ፣ የተለያዩ አበባ የሚያመርቱ company ዎችም እንደዚሁ ጸረ ተባዩም ከኛ ወስደው በየሱቋቸው የሚሸጡ ፓተንት አለን፣ ፈቃድ አለን።
ሌላኛዋ ስራ ፈጣሪ የሆነችው ቤዚ አበራ የሴቶች የሚታጠብ የንጽህና መጠበቂያ በመስራቷ ስኬታማ እንደሆነች ትናገራለች።
አካባቢዎች ላይ የምናገኛቸው የንጽህና መጠበቂያዎች ለዚህ ሆነው የተሰሩና በእኛ በምንፈልጋቸው size ኦች ባለመገኘቱ በዛ ምክንያት ነበረ ሀሳብ ወደ ጭንቅላት የመጣውና እዚህ ላይ መስራት እንደምፈልግ ያወቅኩትና በዛ ራስነት ጊዜም ይሄንን ሳስብ ነው የቆየሁት ማለት ነው። መጀመሪያ test አድርጌ ራሴ አሻሽየው ነው እዚህ የደረሰው። ከዛን ደግሞ ለወዳጅ ለጓደኞቼ test አስደርጌ ከዛንም ደግሞ ወደ ፋርማሲዎች ሄጄ ፋርማሲዎች ላይ already አካባቢ ላይ የሚገኙ ፋርማሲዎች ላይ already ተቀብለውኝ product ኡ እዛም ይገኛል። ያው ዋናው ዓላማውን ደግሞ መድረስም ያለበት ከዚህ ከተማዎች ላይ ብቻ ሳይሆን ገጠራማ አካባቢዎች ላይ ስለሆነ እዚህ ውድድር ላይ እንድመጣ አንድ influence ያደረገኝ ለዚህ ነው። የምፈልጋቸው ፈንድ ስለነበረ ወደዛ ለመግባት የሚያስችለኝ ራሴ በነበረኝ ነገር ነው ማሽኖች ገዝቼ ስሰራ የነበረው እስካሁንና ወደዚህ የመጣሁትም ለዛ purpose ነው።
የአዋሽ ባንክ ከፍተኛ የማርኬቲንግ ኃላፊ አቶ ዮሐንስ መርጋ ውድድሩ ችግር ፈቺ የሆኑ አዳዲስ የስራ ፈጠራ ሀሳቦችን ለማበረታታት የተዘጋጀ እንደሆነ ተናግሯል።
አዋሽ ባንክ ታታሪዎቹ ወይ ቀጠሌዋን የተሰኘውን የስራ ፈጠራ ውድድር ሲጀምር ዋና ዓላማ አድርጎ የተነሳው የነገ የሀገሪቱ ተስፋ ሊሆኑ የሚችሉትን ስራ ፈጣሪዎችን ኮትኩቶ በማሳደግ እና የፋይናንስ ድጋፍ ለመፍጠር ሲሆን እነሱ ደግሞ ለወገኖቻቸው ስራ በመፍጠር እንዲችሉ ለማብቃት ነው።
አቶ ዮሐንስ ጨምረው ከእነዚህም ከ1 እስከ 5 የወጡት እንደየደረጃቸው ከ200 ሺህ እስከ 1 ሚሊዮን ብር የገንዘብ ሽልማት እንደሚሸለሙ ገልጿል።
በዚህኛው ወይም በሶስተኛው ዙር ከታታሪዎቹ ምርጥ 12 ተወዳዳሪዎች እንደዚሁም ከቀጠሌዋን ደግሞ 8 ተወዳዳሪዎች የሚፋለሙበት ሲሆን ከታታሪዎቹ 5 ተወዳዳሪዎች እንደዚሁም ከቀጠሌዋን 5 ተወዳዳሪዎች እንደየደረጃቸው ከብር 200 ሺህ እስከ 1 ሚሊዮን የሚሸለሙ ሲሆን ከዋስትና ነፃ እስከ 5 ሚሊዮን ብር እንደየፕሮጀክቶቻቸው ሁኔታ ታይቶ የሚመቻችላቸው ይሆናል።
ውድድሩ ችግር ፈቺ የሆኑ አዳዲስ የስራ ፈጠራ ሀሳቦች ቢኖራቸውም የፋይናንስ እጥረት ያለባቸውንም የስራ ፈጣሪዎች ለማበረታታትና ድጋፍ በማድረግ ወደ ስራ ለማስገባት እንደሚሰራ።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ104 ብር ከ60 ሳንቲም እየተገዛ በ116 ብር ከ05 ሳንቲም ሲሸጥ ነው የዋለው። በዓለም አቀፉ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ79 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ75 የአሜሪካን ዶላር ሲሸጥ ውሏል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሁናቸው ታየ ነበርኩ። በሰላም አምሹ።